እንዴ እኔ እናቴ ናፈቀችኝ፣ አባቴ ናፈቀኝ፣ ወንድሜ ናፈቀኝ።
በስተመጨረሻም እንግዲህ ውድ የቻናሌ ቤተሰቦች በመጀመሪያ ሰላማችሁ ይብዛልኝ። እንዴት ቆያችሁኝ? ዛሬ ሩታ አብርሽን አስለቅሰዋለች ማለት ነው። ያ የሆነበት ምክንያት ደግሞ ወንድሜ፣ ቤተሰቦቼ፣ እናቴ፣ አባቴ፣ እህቴ ሁሉም ስለናፈቁኝ መሄድ እፈልጋለሁ፣ ስለዚህ አንተ እዚሁ መቆየት ትችላለህ በማለት እንግዲህ ተናግረዋለች ማለት ነው። እንደዛ ከሆነ አብሬሽ መሄድ እፈልጋለሁ ሲላት አይቻልም፣ አንተ እዚሁ ትቆያለህ፣ ተመልሼ መምጣቴ ስለማይቀር ሄጄ አይቻቸው ለትንሽ ቀናት ቆይቼ እመጣለሁኝ በማለት እንግዲህ ልብሷን አዘጋጅታ ሁሉን ነገር አስተካክላ ቤት አልነበረም አብርሽ ከቤት ሲመለስ ወደ ቤት ሲመለስ እንግዲህ ይህንን ነገር ነገረችው። አብርሽም እጅግ በጣም በጣም ነው የተናደደው፣ በጣም ነው ያዘነው፣ በጣም ነው የከፋው ማለት ነው። አልቅሷል። አብርሽ እንግዲህ እንደሚታወቀው ብዙ ጊዜ እንደዚህ ትንሽ ነገር በጣም ትንሽዬ ነጥብ ነገር ነው የምታናድደው የምታበሳጨው። እና የሆነ ጊዜ እንደውም ካስታወሳችሁ የሆነ prank አድርገው ነበረ ሩታ ማለት ነው። ከሆነ ሰው ጋር like እያወራች አይነት አስመስላ፣ ልክ ከወንድ ጋር እያወራች አይነት አስመስላ እያወራች ነበረ ስልክ ማለት ነው። ነገር ግን አብርሽ መጦ ስልኩን ውርውር ነው ያደረገው መሬት ላይ ማለት ነው። እና ምን ልላችሁ ፈልጌ ነው፣ በጣም ነበር የተናደደው፣ በጣም ነበር የተበሳጨው። ሩታ ራሱ በቃ አፏን እስክትይዝ ድረስ ማለት ነው ይሆናላ በጣም በቃ የማታውቀው ሰው ነው የሆነባት። እና በዛ ቪዲዮ መሰረት እንግዲህ ብዙ ሰዎች ሲሰድቡት ነበር። አብርሽ መስደብ ስላችሁ አላ እንዴት እንደዚህ ትሆናለህ? ለምንድን ነው ትዕግስተኛ ያልሆንከው? ትዕግስት ያጣው በዚህ ልክ ምንድን ነው ምናምን ብሎ ብዙዎቹ በቃ ተቃውሟቸውን ሲያስተላልፉ ተቃውሟቸውን ሲናገሩ ለአብርሽ ብዙ ነገር ሲሉት ነበረ። እና ዛሬም እንግዲህ ባልጠበቀው ባላሰበው መንገድ ያው እውነት ለመናገር ያሉበት አካባቢ ሩቅ ነው። በዛ ላይ ከቤተሰብ ተለይተው ከነበሩበት አካባቢ ከስራቸው እሷም ከትምህርቷ ሄደው እዛ ደስተኛ ህይወት ይኖራሉ ማለት ከባድ ነው። በአንድ ክፍል ውስጥ በአንድ ቤት ውስጥ ሁሉም ነገር ፍራሹም፣ ትራሱም፣ ድስቱም ምኑም ምኑም እዛው ያለበት እዛው እዛው በዛው ነውና ከባድ ነው። አብርሽ ታውቃላችሁ፣ የምር ሩታ አስገድዳው ነው። አስገድዳው ስላችሁ በቃ እባክ ብላ ስለጠየቀችው ስለለመነችው ነው። እና እሷን ካስደሰታት ብሎ ነው ያን ሁሉ ሀገር አቋርጠው የሄዱት ወይም ደግሞ አንድ ቤት ውስጥ እንዲከራዩ የተገደዱት እና ብዙ ዋጋ እየከፈሉ ነው። እውነት ለመናገር አብርሽም ተናግሯል። ሩታ ለእኔ ብዙ ዋጋ ከፍላልኛለች፣ ለእኔ ብዙ ነገር ሆናልኛለች እና እስከ መጨረሻው አብሬያት ሆኜ እኔም ብዙ ዋጋ ትልቅ ዋጋ ልከፍልላት እፈልጋለሁ። እስከ መጨረሻው አብሬያት መሆን እፈልጋለሁ። በቃ ከባድ ዋጋን የከፈለችልኝ ለእኔ ስትል ብዙ ነገር ሆናለች እና በቃ የምትፈልገው አይነት ወንድ ሆንላታለሁ ብሏል እና ዛሬ ግን ሩታ ተነስታ ቤተሰብ ናፍቆኛል፣ ስለዚህ መሄድ እፈልጋለሁኝ፣ ወደ አዲስ አበባ ሄጄ ቤተሰቦች ማግኘት እፈልጋለሁ ነው ያለችው። እና አብርሽ በቃ አልጠበቀም። ከውጭ ነው ገና እየገባ ነበረ። ልብሷን ለባብሳለች ምናምን፣ ሻንጣዋ ሁሉ እንዳለ በልብስ ተሞልቷል። ሁሉ ነገር እያስተካከለች ነበረና መጦ በተነ ወይ አብረን እንሂድ ሲላት አይ አንተ መሄድ አትችልም፣ እኔ ብቻ ነው የምሄደው እና በቃ አንተ እዚህ ቆይ ስትለው በጣም ነው ያዘነው የከፋው። እና ምንም አላለም። እኔስ ቤተሰብ አይናፍቀኝም ወይ? ጋሽዬ አይናፍቀኝም ወይ? እናቴ ሳትናፍቀኝም ወይ? ሁሉም ሰው እኮ ይናፍቀኛል። እኔ ለአንቺ ብዬ ነው አንቺን ብዬ ነው እዚህ ድረስ የመጣሁትኝ። ስንት ቦታ ስንት አካባቢ አቋርጠን የመጣ ነው ለአንቺ ብዬ ነው ሲል እኔ እምባዬ ነው የመጣው። የምር አብርሽ በጣም ነው ያሳዘነኝ ዛሬ ማለት ነው። እና በቃ ወገቡን ይዞ እንደዚህ ነው የቆመው። ማለት በቃ የምርሽን ነው ቀልድሽን ነው ምንድን ነው ምናምን ብሎ እየጠየቃት ነበረ። እና እሷ ግን ስርስ ብላ አዎ መሄድ እፈልጋለሁኝ እያለች ልብሷን እያስተካከለች ነበረና መጨረሻ ላይ የራሱን ሻንጣ አምጥቶ ወጥቶ ሊሄድ ነበር። በቃ እኔ እሄዳለሁ ከአንቺ ቀድሜ በቃ አብረን እንሂድ ምናምን ምናምን ብሎ የሚሆነው ነው የጠፋበት። ብቻ ከባድ ነው። አስባችሁታል? ለአንድ ሳምንት እዚሁ አንተ ቁጭ ብለህ ጠብቀኝ እኔ ቤተሰብ ጋር ደርሼ እመጣለሁ ስትለው ምን አይነት ስሜት ሊሰማው እንደሚችል እዛ የማያውቁት ሀገር even ሩታ ማታውቀውም ያሉበትን ሀገር፣ አብርሽም ከዚህ በፊት ሂዶበት አያውቅም። ዝም ብለው በቃ ግራ ሲገባቸው የነበራቸው ውሳኔ አማራጭ ስላጡ ነው ከተማዋን ቡታጅራን አዲስ አበባን ለቀው ወጥተው ሌላ አካባቢ የሄዱትና ብቻ አብርሽ እጅግ በጣም ያሳዝን ነበረ እውነት ለመናገር ማለት ነው። እና ለእሷ ብሎ እንግዲህ ተከትሏት ሂዶ ለእሷ ብሎ ብዙ ነገር ተቋቁሞ ብዙ ነገር ትቶላት አስቡት፣ እሷ ጥላው ስትሄድ ማለት ነው። ለዛውም ቤተሰቦቿ ጋር እና አሳዘነኝ። ምን ልላችሁ ፈልጌ ነው ያው ያደረገችው prank ነው፣ አስተማሪ ነገር ነው እውነት ለመናገር። ያው አንዳንዴ እንደዚህ በቀልድም በምን የሚሰሩ ቪዲዮዎች አስተማሪ ነገር አላቸው፣ እኛ ተምረን ካለፍንባቸው ማለት ነው። እና አሁን አብርሽ ለሩታ ዋጋ ከፍሏል። ሩታም ለአብርሽ ብዙ ነገር አድርጋለች፣ ብዙ ዋጋ ከፍላለች፣ ብዙ መንገድ ተጉዛለች። እና አሁን ላይ ማለት የሆነ አንዳቸው ቢከዱ ወይ አንዳቸው የሆነ ነገር በቃ እንትን ቢሉ የሆነ መጥፎ ነገር አላ። አሁን አብርሽን ያየውበት ትክክለኛ ስሜቱን ነው እዛ ጋር የተናገረው ያሳየውና በጣም ያሳዝን ነበረ። እና በቃ እስከ መጨረሻው ያላቸው ጽናት የፍቅራቸው እኔ እንጃ በጣም ነው የሚያስቀኑት። እና አንዳንድ ሰዎች የምትሳደቡ ሰዎች አላችሁ። ስልኩ የኔ ነው፣ ምላሴ የኔ ነው። በቃ አላደለ እኔ እና አብርሽ ሲከፉ መከፋቴ እና አብርሽ ደስ ሲላቸው መደሰቴ ለምን እንደሚያበሳጫችሁ እንደሚያናድዳችሁ አላቅም። እኔ እኮ ስለምወዳቸው ስለማደንቃቸው ከነሱ ብዙ ነገር ስለተማርኩኝ ነው። ስለዚህ ስለነሱ ባወራ ምንድን ነው ችግሩ? መጣችሁ ትሰድቡኛላችሁ እንደ ጉድ ማለት ነው። አረ ላሽ ላሽ ስሩ፣ እንደ እናንተም እንደኔ ስሩ። እውነቴ ነው ስሩ። ሰውን ውደዱ፣ አክብሩ፣ ተማሩበት፣ አትማረሩበት። እና እንግዲህ ከፊት ለፊት ያለውን view እያያችሁ፣ በነገራችን ላይ በጣም የሚያምር ቦታ ነው። ሪያድ ነበረ ቦታው አካባቢውና እዛ ሄደን በጣም ምርጥ ቀን ነው ያሳለፍነው። እንደምታዩት ቦታው አካባቢው እጅግ በጣም በቃ እዚህ ጋር የምታዩቸው አበባዎች original አበባዎች ናቸው፣ artificial አይደሉም። እና እዚህ ጋር እኔ ቁጭ ብያለው። በጣም ብርድ ነበረ። ጃኬት በጣም በለባብሼ ነበር የሄድኩትኝ። እና ውድ የቻናል ቤተሰቦች እንግዲህ በጣም ምርጥ ጊዜ ነበር ያሳለፍኩት እዚህ ጋር ማለት ነው። እና ምን ልላችሁ ፈልጌ ነው፣ ወደ ራሴ ስመጣ አትስደቡኝ፣ እኔ ልስራበት፣ ስራዬን ነው እየሰራው ያለሁትኝ እና ከማንም ምንም ነገር አልነካም፣ ማንንም አልሳደብም። በቃ እና አብርሽ ደስ ሲላቸው ደስታዬን ለመግለጽ ፍቅሬን ለመግለጽ እመጣለሁ። ሲከፋቸውም ከፋቸው ብዬ በቃ የደበረኝን ነገር ለማውራት በጣም የምትከተሉ ልጆች አላችሁ። በዚሁ አጋጣሚ subscribe እያደረጋችሁኝ በጣም ነው የምወዳችሁ ማከብራችሁ። ለእናንተ በቃ ማልሆነው ነገር የለም። የአብርሽና የሩታ ወዳጆች ናችሁና እኔንም አበረታቱኝ። Like፣ subscribe፣ share አድርጉ። ሩታና አብርሽ ደግሞ ይመቻችሁ። በቅርቡ እንግዲህ ወደ ቡታጅራ እንደምትመለሱ ተስፋ እናደርጋለን። ሁሌም እንከተላችኋለን፣ ሁሌም እናደንቃችኋለን። በፍቅር ኑሩልን። ፍቅር ያሸንፋል። ሁሉ ነገር አልፎ ደግሞ ነገ ትልቅ ቦታ ትልቅ ደረጃ ላይ እንደምትደርሱ አንጠራጠርም። ለጊዜው ብዙ ፈተና ሊኖሩ ይችላሉ፣ ግን ታልፎታላችሁ። የማይታለፍ ነገር የለም። በጣም ነው የምወዳችሁ። ሁሌ ደስ ስትሉኝ የምር ስትስቁ ደስ ይለኛል። በቃ ደብሯችሁ አዝናችሁ አንገታችሁን ደፍታችሁ ሳይ በጣም ነው የሚከፋኝና ይመቻችሁ።